ሰላም፣ እንዴት ናችሁ? ባለፈው ሳምንት ስለ ዘላለም ለማሰላሰል ስንሞክር ነበረ። በአሁኑ ሳምንት ደግሞ በአሰላስሎታችን የምናነሳው ነገር እግዚአብሔር፣ ጌታ እግዚአብሔር ፈጣሪ ብቻ ሳይሆን sustainer ም አጽኚም እንደሆነ ነው። እና ይህንን መልእክት ደግሞ particularly ማስተላለፍ የምፈልገው ለአባቶችም ይሆናል actually፣ ግን በተለይ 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 ወላጆች እና እናቶች ለሆኑ ሰዎች ነው። ምክንያቱም እናቶች ብዙ ጊዜ ከልጆቻችን ጋር በተያያዘ ስለምንጨነቅ ማለት ነው። አንድ ከገጠመኝ ካለፍኩበት difficult situation ተነስቼ ላውራችሁ፣ እሱን share አድርጊያችሁ ልጀምር። የመጀመሪያ አሁን የሁለት ልጆች እናት ነኝ። አይ ካንት ኢቨን ብሊቭ፣ ባሰብኩት ቁጥር የሚገርመኝ ነገር ነው። ግን የሁለት ልጆች እናት ነኝ። ሁለተኛው ልጄ 3 ወሩ ነው። የመጀመሪያዋ ልጄ 3 ዓመቷ ነው። እና የመጀመሪያዋ ልጄ ዞዊ ትባላለች። ሁለተኛው ልጄ ሳም ይባላል። እና የመጀመሪያ ልጄን ከዛሬ 3 ዓመት በፊት የምወልዳት ሰሞን በጣም close ጓደኞቼ፣ በጣም የቅርብ የልቤ ከሆኑ ሰዎች መካከል የአንዷን ጓደኛዬን ልጅ lose አረግን ነው። እና አልተነገረኝም ሀዘኑ በሰዓቱ፣ መውለጃዬ በጣም ቀርቦ ስለነበረ። እና ሁሉ የሆስፒታል process ኤን ጨርሼ ወጥቼ ቤት ገብቼ አንድ 15 ቀን በኋላ after they made sure that I'm fine፣ ሁሉ ነገሬ እንደተስተካከለ ደህና እንደሆንኩኝ make sure አድርገው ባለቤቴና የባለቤቴ እናት በሰዓቱ አብረውን ነበሩና ነገሩን። So በጣም devastating ነበር። በጣም heartbreaking ነበር። በጣም በጣም በቃ to my core ነው shock ያደረገኝ። እና የሰው ልጅ እንደሚሞት ወደ አምላኩ እንደሚሄድ ስለማላቅ አይደለም። ከዚህ በፊት ሀዘን አጋጥሞኝ ያውቃል። አባቴ ጌታ ጋር ሄዷል። ግን ይሄ ገና like እናት መሆናችን ሁሉ ገርሞን ሳያባራ የተከሰተ ነገር ስለነበረ በጣም traumatize ያደረግ ያስደነግጥ ነበር። ከዛ በኋላ ላሉት ወራቶች ልጄ አልጋዋ ላይ አትተኛም ነበር። ልጄ literally እንቅልፏ በመጣ ቁጥር የእኔ ደረት ላይ ትተኛለች። እኔ ሲደክመኝ የባለቤቴ እናት አብራን ነበረች በሰዓቱ፣ የባለቤቴ እናት ደረት ላይ ትተኛለች። እሳቸው ሲደክማቸው ደግሞ የባሌ ደረት ላይ። እና አልጋ በማትነካበት ደረጃ በጣም worried ነበርኩኝ ማለት ነው። I was worried sick። ለረጅም ጊዜ እንደሱ በጣም affect ተደርጌ ነበረ። ከዛ ግን ይሄንን situation ኔን ከላዬ ላይ ያነሳው የገፈፈው ነገር ምንድን ነው? ይሄን ፍርሃቴን ጌታ እግዚአብሔር ፈጣሪ ብቻ ሳይሆን፣ ጌታ እግዚአብሔር የልጆቻችንም የእኛም ፈጣሪ ብቻ ሳይሆን sustainer ም ነው፣ አጽኚም እሱ ነው፣ ደግፎ የያዘንም እሱ ነው። እና ዛሬም በተለይ እናቶች ለሆናችሁ ሰዎች ሁሉ ማስተላለፍ የምፈልገው ነገር ልጄ አልበላችም፣ ልጄ እንደዚህ አልሆነችም፣ ልጄ እንደዚህ አልሆነም፣ ልጄ እንደዚህ እያደረገልኝ አይደለም። በጣም ትልቅ መውደድ በውስጣችን ስላለ and because we wanna give them the world፣ ብዙ በቃ እንድናረግላቸው ምናምን ምናምን ስለምንፈልግ አንዳንዴ በጣም worried እንሆናለን። እና sometimes በጣም worried ሆነን ልጆቻችንን enjoy ማድረጋችንን ሁሉ affect ያደርግብናል። እንደዛ ሁሉ ደረጃ ይገጥመኛል። እኔ በጣም worried ሆኜ በቃ ማጣጣም ባለብኝ ደረጃ ልጆቼን ማጣጣም እስከማልችል ሁሉ። ግን ወደ ልባችን ስንመለስ፣ እውነታውን ስናይ፣ መጽሐፍ ቅዱስ ላይ ያለውን ጌታ እግዚአብሔር ፈጣሪ ብቻ ሳይሆን sustainer ም ነው። እሱ የምታጠቢውን ወተት ጡታችን produce እንዲያደርግ ካረገ፣ በጀታቸውን የሚበጅትላቸው ከሆነ sustain የሚያደርጋቸው እሱ ነው። ደግሞ እኔ ጋ ይሻላቸዋልም ብሎ ካለ ማድረግ የምንችለው በጣም ትልቅ ነገር እኛ control ልናደርግ የምንችለው በእኛ ቁጥጥር ስር ያለ ነገር አይደለም። ስለዚህ በቃ እረፉ ለማለት ነው። እንደ እናት የተሰጣችሁን responsibility ለመቀበል የሚያስችላችሁን ነገር አርጉ። Like አንብቡ፣ take care አርጓቸው፣ responsibility ያችሁን በምትችሉት መንገድ ሁሉ ተወጡና የእግዚአብሔርን ግን ለእግዚአብሔር ስጡ። ጸልዩላቸውና የእግዚአብሔርን ግን ለእግዚአብሔር ስጡ። Worried አትሁኑ ነው። ይሄንን የሚያጸና፣ እግዚአብሔር ፈጣሪ ብቻ ሳይሆን sustainer ም እንደሆነ የሚያሳይ ሙሉ መጽሐፍ ቅዱስን ስታነቡ all over the place የምታገኙት ነገር ነው። ግን እንደው ዛሬ ከእናንተ ጋር ማሰላሰል እንድትችሉ ላነብላችሁ የፈለግኩት ጥቅስ ዕብራውያን 1 ላይ የሚገኝ ነው። ከ1 እስከ 3 ያለውን ላንብብላችሁ።
እንደዚህ ይላል። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረ። ዓለማትን በፈጠረበት እርሱ የእግዚአብሔር ክብር ነጸብራቅ የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በኃይለ ቃሉ ሁሉን ደግፎ ይዟል የሚለው sustainer መሆኑን የሚያሳይ፣ ሁሉን ነገር እሱ ነው sustain እንዲያደርግ እያደረገው ያለው የሚለውን የሚያሳየን ነገር ነው። እግዚአብሔር ፈጣሪም ነው፣ sustainer ም ነው። ልጆቻችሁን enjoy አርጓቸው። Responsibility ያችሁን ተወጡና የቀረውን ለእግዚአብሔር ሰጥታችሁ ልጆቻችሁን enjoy አርጓቸው። መጨነቅ ምንም እንደማይጨምር እንደሌለብን በጣም ሌሎች ቦታዎች ብዙ ቦታዎች ላይ በመጽሐፍ ቅዱስ ላይ ተጽፏል። ስለዚህ እሱን mindful ሆኑ ለማለት ነው። መልካም ሳምንት ይሁንላችሁ።